ተከታዮች፣ እንደምን ቆያችሁ? ይህ በኢትዮ ቤስት Engineering Solution እየተዘጋጀ የሚቀርብላችሁ የዩቲዩብ ቻናላችን ነው። በዚህ ቻናል AutoCAD ን ጨምሮ የተለያዩ አይነት የ engineering ኮርሶችን tutorial ያገኛሉ። ውድ ቻናላችን ተከታዮች፣ በባለፈው በክፍል 8 ፕሮግራማችን ስለ floor plan ምንነትና እንዴት መስራት እንችላለን የሚለውን አይተን ነበር። በዛሬ በክፍል 9 ፕሮግራማችን ደግሞ ከባለፈው የቀጠለውን ክፍል ይዘን ተገናኝተናል ማለት ነው። ቪዲዮውን እንዳያችሁ like፣ share፣ follow ማድረጋችሁን እንዳትረሱ። እንዲሁም subscribe በማድረግ ቤተሰብ መሆን ይችላሉ። ከዛ በተጨማሪ ቪዲዮ ስንለቅ እንዲደርሳችሁ የደወል ምልክቷን መጫን ይኖርባችኋል። ከዛ በተጨማሪ አስተያየት ካላችሁ comment ቦታ ላይ ብታስቀምጡልን ይደርሰናል ማለት ነው። እንግዲህ በዛሬ በክፍል 9 ፕሮግራም ደግሞ የምናየው column ኦችን እንዴት ማስቀመጥ እንችላለን የሚለውን እናያለን። እንዲሁም በርና መስኮታችንን እንዴት ሰርተን ማስቀመጥ እንችላለን የሚለውን እናያለን። ከዛ በተጨማሪ ደግሞ room ኣችን ወይንም partition ኦቻችን እንዴት furnish ማድረግ እንችላለን የሚለውን አያይዘን እናያለን ማለት ነው። ስለዚህ አሁን በቀጥታ ወደ ክፍል 9 ፕሮግራማችን እንገባለን ማለት ነው።
እንግዲህ ቀጣይ ስራ የሚሆነው column ኤን ማስቀመጥ ነው ማለት ነው። Column size ኤ 20 በ20 ነው ብለናል። እሱን ለማስቀመጥ ምን አረጋለሁ? Rectangle የሚለውን አንዴ click አረጋለሁ። ትመጡና እዚህ ጋር አንዴ left click ታረጋላችሁ። ይህን ካረጋችሁ በኋላ 20 በ20 ለመስራት ምን እናረጋለን? Shift ን ተጭናችሁ at ወይም ሁለት ቁጥርን click በምታረጉበት ሰዓት ታች ላይ at የምትለው ትመጣለች። ስለዚህ ወደ horizontal 20 ሂድልኝ comma
ወደ vertical ደግሞ 20
enter ትላታላችሁ። ይህን በምታረጉበት ሰዓት 20 በ20 የሆነ rectangle ይሰጣል። ስለዚህ ትክክል መሆኑን ለማረጋገጥ dimension ውስጥ ገብታችሁ measure ማድረግ ነው። ይህን ካረኩኝ በኋላ ምንድነው የማደርገው? እነዚህን ነገሮች ኮፒ እያረግኩ ወስጄ ምን ላይ ማስቀመጥ እችላለሁ ማለት ነው። Column ኤን ቦታ ላይ ማስቀመጥ እችላለሁ። ስለዚህ ይህን shade አደርጋለሁ። ከዛ በኋላ ኮፒ የሚለውን አንዴ ኮፒ የምትለዋን click ታደርጋላችሁ። ከዛ ortho የሚለውን ከፈለጋችሁ ታጠፉትና straight line ስለማይሆን ከዛ center point ይዙትለታላችሁ። ለምሳሌ እኔ ይችን center point ልያዝና አምጥቼ የት ቦታ ላይ ያስቀምጣለሁ ማለት ነው። እዚህ ጋር በማስቀምጥበት ሰዓት በዚህ መንገድ ያስቀምጣል ማለት ነው። ስለዚህ እንደምታዩት column size ኤ በዚህ መንገድ ተቀምጧል። እነዚህ line ኦች አላስፈላጊ ስለሆኑ ምን ማድረግ እችላለሁ? ማጥፋት እችላለሁ ማለት ነው። ስለዚህ trim ውስጥ ገባና ባዶ ቦታ ላይ right click አረግና እነዚህን ምን ማድረግ ነው? ማጥፋት እችላለሁ ማለት ነው። እነዚህ የማይጠፉላችሁ ከሆነ ወይም cross ያልተደራረጉ line ኦች ከሆኑ ምን ማድረግ ነው የምትችሉት ማለት ነው? Erase ወይም delete ማድረግ እችላለሁ ማለት ነው። ስለዚህ column size ኤ በዚህ መንገድ ተቀምጧል። ይሄንን የሰራችሁትን column ወስዳችሁ በየቦታው ማስቀመጥ እችላለሁ ማለት ነው። Column ኣችን አሁን ሁሉም ቦታ ላይ ለማስቀመጥ shade እናደርገውና እዚህ ጋር ኮፒ የሚለውን click አደርጋለሁ። Column ኣችሁን center ለመያዝ ምን ታደርጋላችሁ? እነዚህን point ኦች ታገናኛላችሁ። ለምሳሌ horizontal ኡንም በተመሳሳይ vertical ኡንም በተመሳሳይ ታደርጉና መሀል ላይ የሚገናኝበት point ላይ ምን ታደርጋላችሁ? ትይዙታላችሁ ማለት ነው። ስለዚህ እኔ ይችን left click አድርጌያለሁ። ከዛ ortho የሚለውን አጠፋና የምፈልግበት column ካለበት part ላይ እየሄድኩኝ ማስቀመጥ እችላለሁ ማለት ነው። አሁን በዚህ መንገድ column ኤን አስቀምጫለሁ ማለት ነው። Column ኤን ካስቀመጥኩኝ በኋላ column ውስጥ ያሉ እነዚህ line ኦች አላስፈላጊ ስለሆኑ ማጽዳት ይጠበቅብናል ማለት ነው። ይሄንን በዚህ መንገድ አጠፋለሁ። በተመሳሳይ column ኤ ውስጥ ያለን ነገር በሙሉ በዚህ መንገድ አጽድታችሁ ማስቀመጥ ይጠበቅባችኋል ማለት ነው። በዚህ መንገድ ማስቀመጥ ትችላላችሁ ማለት ነው። ውድ ተመልካቾቻችን፣ እንደምታዩት ሁሉም ቦታ ላይ ጽድት ብለው ተቀምጠዋል ማለት ነው። Column የሚያስፈልግበት ቦታ ላይ በዚህ መንገድ አንድ ቦታ ላይ ሰርታችሁ ኮፒ አድርጋችሁ ወስዳችሁ ጊዜ ለመቆጠብ ማስቀመጥ ትችላላችሁ ማለት ነው። ከዚህ በመቀጠል ደግሞ እንዴት መስኮታችንን መስራት እንችላለን የሚለውን እናያለን ማለት ነው። መስኮታችን ብዙዎቹ ሜትር ከ20 ናቸው። ስለዚህ እንዴት መስራት እንችላለን የሚለውን እናያለን። መስኮታችን ለመስራት እንግዲህ የመስኮታችን ስፋት ወደዚህ ሜትር ከ20 ነው ብለናል። ወደዚህኛው ደግሞ wall ኣችን ስፋቱ 15 ሴንቲሜትር ነው። ስለዚህ 15 ሴንቲሜትር ነው። ይችኛዋን offset አረጋትና በ15 ብዬ enter በማረግበት ሰዓት ይችኛዋን offset አረጋለሁ። በተመሳሳይ ደግሞ offset ብዬ 1 ሜትር ከ20 ብዬ enter ብል ይችኛዋን point አገኛለሁ ማለት ነው። ይሄን ካገኘው በኋላ ደግሞ offset ላርግና በ20 ሴንቲሜትር enter ብዬ ይችኛዋን ከዚህ ወደዚህ 20 ሴንቲሜትር፣ ከዚህ ወደዚህ 20 ሴንቲሜትር ላርገውና ከዛ በተጨማሪ ምን ማድረግ አለብኝ? መስኮት መሆኑን ወይም የመስኮትን sign እንዲይዝልኝ center ሯን አመጣና እዚችኛዋ center ጋር ገጥማታለሁ። ይሄን ካረኩኝ በኋላ ደግሞ ይችኛዋን offset ላርጋትና 3 ብዬ enter ብለው ይችኛዋን point ከዚህ ወደዚህ click በማድረግበት ሰዓት ይሄኛውን sign ይሰጠኛል ማለት ነው። ይህን ካረኩኝ በኋላ ይህን shade ላድርገውና ከዛ በኋላ layer ውስጥ ገባና window ስለሆነ window የሚለውን click አደርጋለሁ። ከዛ በኋላ አንድ line ላምጣና እዚህ ጋር center ልምጣና ወደዚችኛዋ አንድ line አሰምራለሁ። አሁንም ይሄንን color ኡን ማስተካከል አለብኝ። Color ኡን ካስተካከልኩኝ በኋላ እንግዲህ ሜትር ከ20 ነው ስፋቱ ብያለው መስኮቴ። ይሄንን ኮፒ ባደርገው ኮፒ ላርገውና እዚች ጋር ይዤ ይችን click በማድረግበት ሰዓት ortho ን off አድርገውና ምን ማድረግ ነው፣ አምጥቼ መስኮት ያለበት ቦታ ላይ ሁሉም ቦታ ላይ ምን ማድረግ መቻል ነው ማለት ነው፣ ማስቀመጥ እችላለሁ ማለት ነው። ስለዚህ ጊዜ ላለመግደል በዚህ መንገድ ምን ማድረግ ትችላላችሁ? መስኮት መስኮት ያለበትን ቦታ ላይ ትመጡና ለምሳሌ ይችኛዋ ሜትር ከ20 ናት። ስለዚህ ይችን ሜትር ከ20፣ ይችኛዋ 60 ስለሆነች ለራሷ ማዘጋጀት ይጠበቅብኛል። በዚህ መንገድ ምን ማድረግ እችላለሁ? መስኮት ያለበት ቦታ ላይ አምጥቼ ማስቀመጥ እችላለሁ። ስለዚህ ለዚህኛው ደግሞ rotate ማድረግ መቻል አለብኝ። እዚህ ጋር ላስቀምጠውና ስለዚህ shade አደርጋለሁ። Rotate የሚለውን አንዴ click አደርግና ከየት ወዴት ነው ማድረግልህ ስለኝ ይችን left click፣ ይችኛዋን left click በማድረግበት ሰዓት 90 ዲግሪ ወደዚህኛው ያስቀምጥልኛል። ስለዚህ ምን ማድረግ ነው የምችለው ማለት ነው? እነዚህን ወደዚህ መውሰድ መቻል አለብኝ። ይችኛዋን click አደርግና ምን ማድረግ ነው ማለት ነው? ኮፒ አረጋታለሁ ማለት ነው። ኮፒ የምትለውን አንዴ click አደርግና ይችን side ይዛለሁ። ከዛ መጣና እዚች ጋር አንዴ click አደርጋለሁ። በተመሳሳይ በዚህኛው side ይችኛዋ ቦታ ላይ አለኝ። በዚህ መንገድ ምን ማድረግ እችላለሁ? መስኮቶችን ማስቀመጥ እችላለሁ ማለት ነው። ለ60 ሴንቲሜትሯ ደግሞ መስኮት መስራት አለ። በዚህ መንገድ ካስተካከልኩኝ በኋላ ምንድነው ከሜትር ከ20ው ላይ የረሳሁት ይችኛዋ line እና ይችኛዋ line ስለማታስፈልግ trim ማድረግ መቻል አለብኝ። ይችኛዋን trim ታደርጓታላችሁ ማለት ነው። ይችን በተመሳሳይ እነዚህን trim አርጓትና በዚህ መንገድ መስኮታችሁን መውሰድ ትችላላችሁ። ስለዚህ ይችኛዋን ምን አደርጋለሁ? ኮፒ ላርጋትና ወይም move ማድረግ ትችላላችሁ ማለት ነው። ስለዚህ ይችኛዋን side አመጣና አምጥቼ የት ቦታ አስቀምጣለሁ ማለት ነው? Ortho የሚለውን አጠፋለሁ። ማን ላይ አስቀምጣለሁ? እዚህ ጋር በዚህ መንገድ ማስቀመጥ ትችላላችሁ ማለት ነው። ስለዚህ እናንተ ይሄኛውን ስላላጠፋሁት ይችኛዋን side እና ይችኛዋን side ፋት መቻል አለባችሁ ማለት ነው። ሁሉንም መስኮቶቻችን በዚህ መንገድ አስቀምጠናል ማለት ነው። ስለዚህ በዚህ መንገድ በቀላሉ ማስቀመጥ ትችላላችሁ ማለት ነው። ከዛ በተጨማሪ እንግዲህ ወደ በራችን እንሄዳለን። እዚህ ጋር አንድ ባለ ሁለት ተከፋች በራፍ አለኝ። ስለዚህ እሱን መስራት መቻል አለብን። እሱን ለመስራት ምን አደርጋለሁ? Offset የሚለውን አንዴ click ላድርግና ከዚህ ወደዚህ 70 ብዬ enter እላለሁ። 70 ማለት የመጀመሪያው አንደኛው ተከፋች በ right side ያለው፣ ለእኔ በ right side ያለው 70 ነው ማለት ነው። በዚህኛው side ያለው ደግሞ 50 ይሆናል ማለት ነው። ስለዚህ ይህን ካደረግኩኝ በኋላ line ይዝና offset እዚህ ጋር center ኡ ጋር ይዝና ortho ን on ካረኩኝ በኋላ ወደዚህ የሚሆነው ስንት ነው ማለት ነው? 70 ሴንቲሜትር ወደዛ ይሄዳል ማለት ነው። ስለዚህ 70 ብዬ enter እለዋለሁ። ያ ማለት ከዚህ ወደዚህ 70 ሴንቲሜትር እንደማለት ነው። አሁንም በተመሳሳይ ከዚችኛዋ አነሳና ይችኛዋ ስንት ነች? ከዚህ ወደዚህ 50 ሴንቲሜትር ነች። እዚች ጋር center line አስጀምርና ወደ ኛው 50 ሴንቲሜትር እሄዳለሁ። ይሄን ካረኩኝ በኋላ enter እላለሁ ማለት ነው። አሁን ይሄን ካረኩኝ በኋላ በ arc ም በ circle ም መስራት ትችላላችሁ። ለምሳሌ እኔ በ circle ልስራውና እዚህ ጋር center ይዛለሁ። Center ይዝና የምሰጠው ስንት ነው? ከዚህኛው ወደዚህ ስንት ሰጥቻለሁ? 70 ሴንቲሜትር ነበር የሰጠሁት። ስለዚህ 70 ብዬ enter በምልበት ሰዓት ሄዶ እዛው ይገጥምልኛል። ስለዚህ trim አድርጌ ምን ማድረግ እችላለሁ ማለት ነው? የማልፈልገውን part በዚህ መንገድ ማስወጣት እችላለሁ። ከዛ በተጨማሪ አሁንም circle ይዝና የት ጋር ሄዳለሁ? Center ኡ ጋር ሄድና የሰጠሁት distance ስንት ነበረ? 50 ነበር። 50 ብዬ enter እላለሁ። Radius ኡን 50 ከሰጠሁት በኋላ ይችን trim አድርግና የማልፈልገውን part በዚህ መንገድ ማጥፋት እችላለሁ ማለት ነው። ስለዚህ በዚህ መንገድ እናንተ በሩን መስራት ትችላላችሁ። ብትፈልጉ ባዶ ቦታ ላይ መስኮቶቹ እንደሰራ ነው በዛ መንገድ ሰርታችሁ ማስቀመጥ ትችላላችሁ። ስለዚህ እነዚህን የሰራኋቸውን በሙሉ ወደ ምን መቀየር አለብኝ? Door የሰራሁበት color አለ፣ በዛ መቀየር አለብኝ። በዚህ መንገድ door ኤን መስራት እችላለሁ ማለት ነው። አሁንም በተመሳሳይ ይሄኛውን በራፍ በዚህ መንገድ ካስቀመጥኩኝ በኋላ እዚህ ጋር አንድ በራፍ ይኖረኛል። ከ kitchen ኑ ወደ dining room የምገባበት አንድ በራፍ ያስፈልገኛል። እሱን ለመስራት እዚህ ጋር line ይዛለሁ። Line ን ከያዝኩኝ በኋላ center ሯን እዚህ ጋር አመጣና ወደዚህ 90 እሰጠዋለሁ። 90 ሰጥቼ enter እላለሁ። ከዛ በኋላ enter ካልኩ በኋላ circle እዚህ ጋር አንዴ ይዛለሁ።
Circle ን ይዝና እዚህ አንዴ left click አድርጌ radius ኡን 90 ሰጠዋለሁ። Radius ኡን ሰጠው እዚህ ጋር circle ኡን ያስቀምጥልኛል። Trim የማረገውን part ወይንም የማልፈልገውን part በዚህ መንገድ trim አደርግና ምን ማድረግ እችላለሁ ማለት ነው? በራፌን ማስቀመጥ እችላለሁ ማለት ነው። ስለዚህ ከ kitchen ኑ ወደ dining room ኡ የምገባበት በዚህኛው ነው ማለት ነው። ስለዚህ ሁሉም ቦታ ላይ በዚህ መንገድ በራፍ ያለበት ቦታ ላይ በዚህ መንገድ ማስቀመጥ ትችላላችሁ ማለት ነው። ተመልካቾቻችን፣ በዚህ መንገድ ሁሉንም በራፎችን አስተካክዬ አስቀምጫለሁ ማለት ነው። ስለዚህ በቀላሉ በዚህ መንገድ ማስቀመጥ እንችላለን ማለት ነው። በዚህ መንገድ floor plan ሰርቼ ከጨረስኩኝ በኋላ እንግዲህ እያንዳንዱ partition ኦቹን ስያሜ መስጠት መቻል አለብኝ። እሱን ለማድረግ text መግባት አለብኝ። ያ ማለት ለምሳሌ toilet ከሆነ ይህን toilet ብሎ መጻፍ መቻል አለብኝ። ስለዚህ እዚህ ጋር text የሚል አለ። እዚህ ጋር አንዴ click አድርጉና ከዛ text የምጽፉበት ቦታ ላይ መጣችሁ አንዴ shade ታረጉታላችሁ። በዚህ መንገድ እናንተ የምትፈልጉበት ቦታ ላይ ትመጡና click ታረጉታላችሁ። ይህም በምታደርጉበት ሰዓት እዚህ አይነት ጽሁፍ መጻፊያ window ይመጣል። ስለዚህ እናንተ የምትፈልጉትን እዚህ ጋር መጻፍ አለባችሁ። ለምሳሌ እኔ toilet ብዬ ነው መጻፍ የምፈልገው። ስለዚህ toilet ብዬ መጻፍ መቻል አለብኝ። እዛ toilet ብዬ ጽፌያለሁ። ይህን ከጻፍኩኝ በኋላ እናንተ shade ታደረጉትና የምትፈልጉትን እዚህ ጋር ማስተካከል የምትፈልጉትን ታስተካክላላችሁ። ለምሳሌ እኔ Times New Roman እንዲሆን ከሆነ የምፈልግ እዚህ ዝርዝር አምጥታችሁ የምትፈልጉትን ትወስዳላችሁ። ከዛ size ኡን እዚህ ጋር መጨመር ትችላላችሁ። በተጨማሪ bold እንዲሆንላችሁ ከፈለጋችሁ ይህን bold ማድረግ ትችላላችሁ። ከዛ እነዚህን ደግሞ italic እንዲሆን ወይንም underline እንዲሆን ማድረግ ትችላላችሁ። Color እዚህ ጋር መጣችሁ ማስተካከል ትችላላችሁ። ይህን ካረጋችሁ በኋላ okay ብላችሁ ትወጣላችሁ ማለት ነው። ያስተካከላችሁ perfect ከሆነ okay ብዬ እወጣለሁ ማለት ነው። በዚህ መንገድ ማስቀመጥ ትችላላችሁ። ስለዚህ እናንተ ይሄንን ለምሳሌ ምን ላርገው፣ ይሄን ኮፒ ላርገውና ሁሉም ቦታ ላይ መውሰድ እችላለሁ። ሁሉም ቦታ ላይ ወስዳችሁ ምን ማድረግ ነው፣ እናንተ የምትፈልጉትን ስያሜ መስጠት ትችላላችሁ ማለት ነው። እዚህ ጋር አመጣዋለሁ። ስለዚህ ይሄንን እንግዲህ ምን ማድረግ እችላለሁ? ሌላ አይነት ጽሁፍ መጻፍ የምትፈልጉ ከሆነ double click ስታደርጉት የቅድም window እንደገና ይመጣላችኋል። ስለዚህ ይሄንን ታጠፉና ሌላ ስያሜ መስጠት ትችላላችሁ ማለት ነው። ስለዚህ በዚህ መንገድ የሁሉንም partition ኦች ስያሜ መስጠት እንችላለን ማለት ነው። ከ toilet ቀጥሎ የምናገኘው ይሄኛው bedroom ነው። ስለዚህ በተመሳሳይ እዚህ ጋር መጣና ምን ማድረግ መቻል አለብኝ? Bedroom የሚለውን መጻፍ አለብኝ ማለት ነው። እሱን ለመጻፍ ቅድም የተከተልነውን መጠቀም መቻል አለብኝ። ይሄም በተመሳሳይ bedroom ብዬ መጻፍ መቻል አለብኝ ማለት ነው። ይሄን ካደረግኩኝ በኋላ አሁንም ቅድም እንደነገርኳችሁ ይሄኛው size ኡ ትንሽ አነስ ብሎብኝ ስለነበር ይችኛዋን 25 አደርገዋለሁ። መጀመሪያ shade አደርግና 25 የሚለውን click አደርጋለሁ። በዚህ መንገድ ካስቀመጠልኝ በኋላ okay ብዬ እተዋለሁ ማለት ነው። ስለዚህ ይሄን ካረኩኝ በኋላ ኮፒ የሚለውን አንዴ ያመጣለሁ። ይችኛዋን ኮፒ አረጋታለሁ። ምክንያቱም ይሄኛውም ተመሳሳይ use ስለሆነ ያለው በዚህ መንገድ አምጥቼ እዚች ጋር አስቀምጣለሁ ማለት ነው። ከዛ escape ትሉታላችሁ ማለት ነው። ስለዚህ ሁሉንም በተመሳሳይ እነዚህን ስያሜዎች በዚህ መንገድ መጻፍ ትችላላችሁ ማለት ነው። ጽሁፎቻችን በዚህ መንገድ ከጻፍነ በኋላ color type ኣቸውን እንደገና ማስተካከል ይጠበቅብናል። ስለዚህ ሁሉንም click እናደርግና ምን እናደርጋለን ማለት ነው፣ color ኡን ማስተካከል እንችላለን። ስለዚህ እዚህ ጋር እንመጣና ለ text የወሰድኩት color ይሄ ነው። ይሄንን በምታረጉበት ሰዓት color ኣችሁን ማስተካከል ትችላላችሁ ማለት ነው። ይህን ካረኩኝ በኋላ በተጨማሪ መስራት የምችለው ያው እንግዲህ የየራሱ የሆነ ካሬ ይኖረዋል። ለምሳሌ ከዚህ ወደዚህ እና ከዚህ ወደዚህ ያለውን ይችኛዋን part ለመስራት የራሷን ካሬ ማስቀመጥ መቻል አለብኝ። እሱን ለማስቀመጥ ደግሞ dimension measure ማድረግ መቻል አለብኝ ማለት ነው። ስለዚህ dimension ኑን measure አደርግና ከዛ በኋላ ፈርኒቸሮቹን አምጥቼ ማስቀመጥ እችላለሁ ማለት ነው። ስለዚህ dimension ኑን measure ማድረግ ስፈልግ ምን አደርጋለሁ? የምወስደው interior interior ኡን ነው ማለት የ partition wall ኦችን ከሆነ ውስጥ ለውስጥ ከውስጥ እስከ ውስጥ ያለውን ወይም ከዚህ እስከዚች ያለውን dimension ነው የምወስደው ወይንም ከዚህኛው እስከዚችኛው ያለውን dimension ነው የምወስደው ማለት ነው ካሬውን ለማወቅ። ስለዚህ ምን አረጋለሁ? Dimension እገባለሁ። Dimension እገባና ከዛ linear የሚለውን click አረጋለሁ። ለምሳሌ እኔ የምፈልገው ከየት ወደ የት ነው? Linear የሚለውን click ላርግና ከዚችኛዋ part እስከ እዚችኛዋ part ያለችውን distance ነው የምፈልግ። ስለዚህ 188 ወይም 1.88 ሜትር እያለኝ ነው። ስለዚህ አምጥቼ እኔ እዚህ ቦታ አስቀምጠዋለሁ ወይንም እዚህ ጋር center አድርጌ ቀመጥልኝ አረጋለሁ። ይሄንን ካረኩኝ በኋላ ከዚህ ወደዚህ ያለውን dimension ደግሞ ምን አረጋለሁ? በዚህ መንገድ measure አረጋለሁ። በዚህ click ካረኩኝ በኋላ እዚህ ጋር አንዴ left click አረጋለሁ። በተመሳሳይ አሁንም እችኛዋ interior side ላይ left click አረጋለሁ። ከዛ በኋላ አመጣና ሁለቱም የሚታይበት ቦታ ላይ ምን አረጋለሁ? ይችን አንዴ left click አረጋለሁ ማለት ነው። ይህን በማረግበት ሰዓት የዚህን size ኡን ማወቅ እችላለሁ ማለት ነው። ስለዚህ ከዚህ አንስቶ ይችኛዋን part ወይንም የ toilet ቷን part area ውን ለማወቅ ምን ማድረግ እችላለሁ ማለት ነው። ይሄም በዚህ በማባዛበት ሰዓት ምን አረጋለሁ? Area ውን አገኛለሁ ማለት ነው። ስለዚህ አምጥቼ የት ቦታ ላይ አስቀምጣለሁ? Area ውን እዚህ ቦታ ላይ ማስቀመጥ እችላለሁ ማለት ነው። ስለዚህ 1.88 ሲባዛ በ4.38 አድርጌ ማባዛት እችላለሁ ማለት ነው። ስለዚህ እዚሁ ቦታ ላይ እንዳላችሁ ካልኩሌተር ስትፈልጉ እዚች ጋር አንዴ left click ታደርጉታላችሁ። ይችኛዋን part left click በምታደርጉበት ሰዓት እዚህ ጋር ይመጣላችኋል። ምን ማድረግ ነው የሚጠበቅባችሁ? 1.88 ሲባዛ 4.38 ስታደርጉት ከዛ በኋላ ትመጡና እኩል ይሆናል ስትሉት እዚህ ጋር ካሬውን ታገኛላችሁ። 8.23 ካሬ ነው ማለት ነው። ስለዚህ ይችኛዋ part ብቻ ስንት ናት ማለት ነው? 8.2 ነች ማለት ነው። ስለዚህ ይሄንን አጠፋውና ምን አደርጋለሁ? Calculate ያደረግኩትን area ለማስቀመጥ እዚህ ጋር text መጻፊያ ላይ አስቀምጥና ከዛ በኋላ የመጣልኝን area፣ ለምሳሌ የመጣልኝ 8.23 ካሬ ነው የመጣልኝ። ስለዚህ በዚህ መንገድ ማስቀመጥ ትችላላችሁ ማለት ነው። Color ኡን ማስተካከል ካለባችሁ ማስተካከል ትችላላችሁ። በዚህ መንገድ በቀላሉ ማስቀመጥ እንችላለን። ከዚህ ቀጥል ደግሞ እንግዲህ የምናደርገው ምንድን ነው? ፈርኒቸሮችን ማስቀመጥ ይጠበቅብናል። ፈርኒቸር ማለት ለምሳሌ toilet ነው። Toilet ከሆነ የ toilet material ኦችን ማግኘት ይጠበቅብናል። ስለዚህ ምን አደርጋለሁ? እዚህ ጋር design center የምትላለችላችሁ አንዴ left click ታደርጋላችሁ። እሱን left click በምታደርጉበት ሰዓት window ይመጣላችኋል። ይሄ window እንደመጣላችሁ እናንተ ምንድነው የምታደርጉት? ለምሳሌ sample ውስጥ ገብታችሁ ከዛ design center የሚል ትፈልጋላችሁ። ይህን ካረጋችሁ በኋላ የሚመጣላችሁ ብዙ ዝርዝሮች አሉ። ሶፋ ወይም የተለያዩ አይነት material ኦችን እዚህ ማግኘት እንችላለን። እኔ የምፈልገው ለምሳሌ toilet material ነው። Toilet material ን ለማግኘት ደግሞ ምን ማድረግ አለብኝ? House design የሚለውን አንዴ left click ታደረጉና block የሚለውን አንዴ click በምታደረጉበት ሰዓት እነዚህ material ኦች ይመጡላችኋል። ስለዚህ እናንተ የምትፈልጉትን material ማምጣት ትችላላችሁ። ለምሳሌ እኔ የምፈልገው toilet sink ነው የምፈልገው። ስለዚህ አንዴ ይህን left click አደርገዋለሁ። ከዛ እንደገና right click አደረግና insert block የሚለውን አንዴ left click አደርጋለሁ ማለት ነው። ይህን ካደረግኩኝ በኋላ የት ላስቀምጥልህ ወይም በ coordinate ላስቀምጥልህ ይለኛል። ስለዚህ okay እላለሁ። አምጥቼ የምፈልግበት ቦታ ላይ አመጣና እዚህ ጋር click አደርጋለሁ ማለት ነው። Toilet sink ኣችሁን በዚህ መንገድ ከወሰዳችሁ በኋላ ቀጣይ ደግሞ አሁንም ሌላ material የምትፈልጉ ከሆነ መውሰድ ትችላላችሁ። ለምሳሌ bath የምትፈልጉ ከሆነ ይህንን left right አድርጋችሁ insert አድርጋችሁ ከዛ በኋላ እዚህ ጋር አምጥታችሁ ማስቀመጥ ትችላላችሁ ማለት ነው። ይሄን አስቀመጥኩት። አሁን በተመሳሳይ ለምሳሌ ለ bedroom የሚሆን bed ያስፈልገናል። ስለዚህ እሱን ለማግኘት ደግሞ ምን ውስጥ ገባለሁ? Home space የሚል አለ። ይህንን click አደርጋለሁ። ከዛ በኋላ block የሚለውን አንዴ click አደርጋለሁ። እዚህ ጋር እንደምታዩት ብዙ አይነት material ኦች አሉኝ። እነዚህን material ኦች መውሰድ ይጠበቅብኛል። ለምሳሌ እኔ አሁን የምፈልገው አንድ bed እፈልጋለሁ። አጋጣሚ እዚህ ጋር ያለኝ እኔ ምንድን ነው? Single ነው። Single ኡን ወደ double መቀየር እንችላለን። እሱም በኋላ አሳያችኋለሁ። መጀመሪያ ላውጣውና ከዛ በኋላ በዛኛው መቀየር እንችላለን። ይህንን አንዴ left click ላድርግ። ከዛ ደግሞ ምንድን ነው table ያስፈልገኛል ለ dining room ኤ። ይህንን አንዴ left right አድርጌ ይሄኛውንም አሁን በተመሳሳይ አውጥቼ ማስቀመጥ ይጠበቅብኛል። ይህን ካስቀመጥኩኝ በኋላ ሌላ material የምፈልግ ከሆነ ለምሳሌ ሶፋ ያስፈልገኛል። ሶፋ ባለ ሁለት፣ ባለ ሶስት እዚህ ጋር ተቀምጦላችኋል። Left right ላድርግና insert ላድርገው። አሁንም ይሄን በተመሳሳይ ባለ ሁለት አስቀመጥኩኝ። ባለ ሶስት አሁንም የምፈልግ ከሆነ left right አድርጌ insert አድርጌ የሆነ ቦታ ላይ ማስቀመጥ እችላለሁ ማለት ነው። እንደነገርኳችሁ ብዙ material ኦች ያስፈልጋችኋል። እነዛን ሁሉ እዚህ ጋር ገብታችሁ ለምሳሌ ኮምፒውተር፣ ብዙ አይነት material ኦች አሉላችሁ። የተለያዩ አይነት table ኦች አሉላችሁ። በተመሳሳይ የ kitchen material ም አሁን ያስፈልገኛል። Kitchen material የሚል አለ። ይችኛዋን አንዴ left click አደርጋለሁ።
Lock የሚለውን አመጣና ከዛ በኋላ የተለያዩ አይነት material ኦች ያስፈልጋሉ ማለት ነው። Oven አለኝ እዚህ ጋር። Oven የምፈልግ ከሆነ ይችን አንድ left right አድርጌ ለመጥቼ እዚች ጋር አስቀምጣታለሁ። ከዛ ደግሞ ፍሪጅ የምትፈልጉ ከሆነ አሁንም ለምሳሌ እኔ ይሄኛውን የምጠቀም ከሆነ ይሄን click አድርግና አምጥቼ እዚህ ጋር አስቀምጣለሁ። ከዛ close አድርገዋለሁ ማለት ነው። ይህን በምታደርጉበት ሰዓት እስካሁን ያወጣችኋቸው በሙሉ እዚህ ጋር አሉላችሁ። ስለዚህ ሙሉውን አንዴ shade ላድርጋቸውና ወደ አንድ በኩል መውሰድ እችላለሁ ማለት ነው። Move አደርገዋለሁ ማለት ነው። Move ለማድረግ እዚች ጋር አንዴ click አደርጋለሁ። ከዛ በኋላ center የሆነ ቦታ ይዝለትና ሁሉንም እንዲያደርግልኝ እዚች ጋር አምጥቼ left click አደርጋለሁ። አሁንም ትንሽ ይቀረኛል ወጣ እንዲልልኝ። በዚህ መንገድ ያመጣኋቸውን ፈርኒቸሮች ምን ማድረግ መቻል አለብኝ? Proportion ከ floor plan ኣችሁ ጋራ መስራት መቻል አለባችሁ። ተመጣጣኝ ካልሆነ ምን ማድረግ ትችላላችሁ? Scale ኡን ማሳነስ ማታለቅ ትችላላችሁ። ስለዚህ ይችኛዋን shade ላድርጋትና ከዛ ኮፒ ማድረግ እችላለሁ። ኮፒ አድርግና center point ያዝልኝ ይለኛል። Center point ይዤ ortho ን click አድርግና አመጣና የምፈልግበት ቦታ ላይ አምጥቼ ለምሳሌ sink ኤ መቀመጥ ያለበት እዚህ ቦታ ላይ ከሆነ አመጣና click አደርጋለሁ ማለት ነው። አሁንም በተመሳሳይ በዚህኛው side ይኖረኛል። እዚህኛው side የሚኖረውን ለማስቀመጥ rotate ማድረግ መቻል አለብኝ። ስለዚህ rotate ለማድረግ ይችን click አደርጋለሁ። Click ካደረግኩኝ በኋላ right click አደርጋለሁ። ከዛ ወደዚህ በማረግበት ሰዓት በዚህ መንገድ rotate ትሆንልኛለች። ስለዚህ ምን አደርጋለሁ? ይችን move የምትለውን click አድርግና ይችን click አደርጋለሁ። Right click። ከዛ በኋላ center ሯን ትይዙና የምትፈልጉበት ቦታ ላይ ትይዙታላችሁ። ከዛ በዚችኛዋ straight እንዲሆንልኝ አምጥቼ እዚህ ቦታ ላይ ምን click ማድረግ እችላለሁ ማለት ነው። ስለዚህ በዚህ መንገድ sink ኤን ማስቀመጥ እችላለሁ ማለት ነው። አሁንም በተመሳሳይ ሌሎቹንም በዚህ መንገድ ማስቀመጥ ትችላላችሁ። እንደነገርኳችሁ scale ኡን ማሳነስ ማተለቅ ትችላላችሁ ማለት ነው። በተመሳሳይ ይችኛዋን area ን ማስቀመጥ መቻል አለብኝ። ስለዚህ እሱን ለማስቀመጥ መጀመሪያ dimension ኑን measure ማድረግ መቻል አለብኝ። Dimension linear እላለሁ። ከዛ በኋላ እዚች አንስቼ እስከ እዚችኛዋ side ድረስ ያለውን distance measure አደርጋለሁ። 1.23 ይለኛል ጋር አስቀምጠዋለሁ። ከዛ በተጨማሪ ደግሞ እንደገና አሁንም ቀጣዩን measure ማድረግ መቻል አለብኝ። እዚች ጋር ደርስና ከዛ በተጨማሪ እስከ እዚችኛዋ side ያለችውን measure አደርጋለሁ። ይሄን ካረኩኝ በኋላ አምጥቼ እዚህ ጋር ማስቀመጥ እችላለሁ ማለት ነው። ይሄን ካስቀመጥኩኝ በኋላ area ውን በዚህ መንገድ ማግኘት እችላለሁ። ስለዚህ ይችኛዋን ኮፒ ላርጋትና ከዛ በኋላ ኮፒ ከዛ ይችን left click አደርጋለሁ። አምጥቼ እዚች ጋር አስቀምጣትና ይሄን edit ማድረግ ስለምችል ማለት ነው። ከዛ ካልኩሌተር አመጣለሁ። ካልኩሌተር አመጣና ይሄንን መስራት እችላለሁ ማለት ነው። 2.4 ይለኛል። ስለዚህ ይሄንን edit ማድረግ ስለምችል double click አደርገዋለሁ። Window ይመጣላችኋል። ስለዚህ 2.4 ብዬ ማስቀመጥ እችላለሁ ማለት ነው። ስለዚህ 2.4 የዚችኛዋ part area ነው ማለት ነው። በዚህ መንገድ ማስቀመጥ እችላለሁ ማለት ነው። Toilet ላይ ማስገባት ያለብኝን ነገሮች በሙሉ አስገብቻለሁ። አሁን ቀጣይ ማስገባት የሚኖርብኝ bedroom ላይ ነው ማለት ነው። ስለዚህ bedroom ላይ ማስገባት ያለብኝ አንደኛው bed ነው። ስለዚህ ይሄንን ማስገባት ስፈልግ ለምሳሌ እኔ ያገኘሁት bed single bed ነው። ስለዚህ ይሄንን ወደ double bed መቀየር መቻል ትችላላችሁ። እሱን ለማድረግ ይሄንን shade ታደርጋላችሁ ወይም click ታደርጉትና ከዛ በኋላ እዚህ ጋር ትመጡና ምንድነው የምትለው array የምትለውን አንዴ left click ታደርጋላችሁ። ይሄን ካረጋችሁ በኋላ ይችኛዋን side የመጀመሪያዋን ይችን side እና ይችኛዋን side click ታደርጓታላችሁ። ይሄን በምታደርጉበት ሰዓት እታች ላይ ምንድነው የሚለኝ መሰላችሁ? Erase ማድረግ የምትፈልጉ ከሆነ Y ን ተጭናችሁ enter በሉ፣ ወይንም ራሱን duplicate አድርጎ እንዲያስቀምጥላችሁ ከፈለጋችሁ N ብላችሁ አስቀምጡ እያለኝ ነው። ስለዚህ N ብዬ enter በምልበት ሰዓት double አድርጎ ያስቀምጥልኛል። ስለዚህ ይህንን አምጥቼ እዚህ ጋር ማስቀመጥ እችላለሁ ማለት ነው። ኮፒ አድርገዋለሁ አንዴ center ኡን ይዝለታለሁ። ከዛ በኋላ አምጥቼ የምፈልግበት ቦታ ላይ ምን ማድረግ ነው ማለት ነው ማስቀመጥ እችላለሁ ማለት ነው። በዚህ መንገድ ይሄን አስቀምጣለሁ። አሁንም በተመሳሳይ በዚህኛው side ስለምፈልግ አምጥቼ rotate አድርጌ ማስቀመጥ እችላለሁ ማለት ነው። ተመልካቾቻችን፣ በዚህ መንገድ የሰራነውን floor plan furnish ማድረግ እንችላለን ማለት ነው። የፈለግናቸውን አይነት material ኦች ማግኘት ስለምንችል በዚህ መንገድ furnish አድርገናል። ከዚህ በተጨማሪ እንግዲህ detail measurement ኦችን ወስደን dimension ኣቸውን measure ማድረግ አለብን እያንዳንዱን። ስለዚህ እሱን ለማድረግ dimension እንጠቀምና እንዴት measure ማድረግ እንችላለን የሚለውን በዛው እናያለን ማለት ነው። ለምሳሌ የውጨኛውን part እንዴት Measure ማድረግ እንችላለን የሚለውን እናያለን። ምን ላድርግ አሁን? Dimension የሚለውን click ላድርግና linear የሚለውን click አደርጋለሁ። ከዛ ይሄን ካረኩኝ በኋላ ከ center ተነስቼ center to center እዚህ ጋር ያለችውን part measure አደርጋለሁ። ይሄን ካደረግኩኝ በኋላ የምፈልግበት ቦታ ላይ proportion ከሰራው በኋላ ወይም ሊነበበኝ የሚችል ቦታ ላይ አምጥቼ click አደርጋለሁ። 4.5 ሜትር ነው እንደማለት ነው። ስለዚህ ይሄንን በዚህኛው side ያለውን ለማድረግ አሁንም ምን አደርጋለሁ? Dimension የሚለውን click አድርጌ በፍጥነት ለማድረግ ከፈለጋችሁ continuous የሚለውን click ታደርጋላችሁ። የሚነሳላችሁ ቅድም ከያዛችሁበት ቦታ ላይ ነው። ስለዚህ እስከ center ድረስ ያለውን click አደረግና escape እላለሁ ማለት ነው። ስለዚህ ቅድም የሰጠሁት ከዚህ ከዚህ center to center 4 ከ50 ነው ማለት ነው። ስለዚህ በዚህ መንገድ ማስቀመጥ እንችላለን። Center to center 4 ከ50 4 ከ50 አስቀመጥኩኝ ማለት ከዚህኛው center በኋላ ስንት ሴንቲሜትር ይኖረኛል ማለት ነው? ከ column እስከ column ድረስ ያለው 10 ሴንቲሜትር ይቀረኛል ማለት ነው። ስለዚህ ከዚህ 10 በተጨማሪ በዚህኛውም 10 ይኖረኛል ማለት ነው። አሁንም በተመሳሳይ በዚህኛው በረዥሙ side ወይም በ length ኡ side measure ማድረግ ከፈለግኩ ይችኛዋን click አደርጋለሁ። ይችኛዋን click አደርግና እስከ center ኡ ድረስ click አደርጋለሁ። ይሄን አድርጌ proportion እንዲመጣልኝ አድርጌ ማስቀመጥ ይጠበቅብኛል። ስለዚህ ይችን እዚች ጋር አስቀምጣታለሁ ማለት ነው። ይሄን ካረኩኝ በኋላ የሚቀጥለውን measure ለማድረግ continuous የሚለውን አንድ left click አደርጋለሁ ማለት ነው። ስለዚህ center center ሯን እየሄድኩኝ ምን ማድረግ ብቻ ነው የሚጠበቅብኝ? Click አደርጋለሁ። ቅድም ወይም measure ባረኩት ስታንዳርድ መሰረት ያስቀምጥልኛል ማለት ነው። አሁንም በተመሳሳይ ይችኛዋን left click አደርጋለሁ ማለት ነው። ይሄኛውን outside ኡን በዚህ መንገድ measure ካረኩኝ በኋላ interior ኡን የውስጠኛውን part ደግሞ በዛ መንገድ አሁን በሰራሁበት መንገድ የእያንዳንዷን part measure አድርጌ ማስቀመጥ ይጠበቅብኛል ማለት ነው። ወይንም measure ስታደርጉ ለምሳሌ ይሄኛውን part measure ሳደርግ ከዚህኛው reference point ከዚህኛው ከተነሳው እስከዚህኛው measure ካደረግኩኝ ከዚህ በኋላ ያለው ቅድም ስለሰራንበት 90 ሴንቲሜትር እንደሆነ ስለሚታወቅ ያን ያክል measure ማድረግ ላይጠበቅብን ይችላል ማለት ነው። ወይንም ይሄኛው total ኡ ከተደመረ ተደምሮ ከተቀመጠልን በኋላ ይሄኛውን ቀንሰን ማስቀመጥ ወይንም ሁለቱን ደምረን ይሄኛውን 90 ሴንቲሜትሩን ቀንሰን ማስቀመጥ ስለሚጠበቅብን ሁሉንም measure ማድረግ ላይጠበቅብን ይችላል ማለት ነው። ይሄ ማለት አሁን የነገርኳችሁ ምን ማለት ነው? ለምሳሌ እንደምናየው ይሄኛው distance ኡ ስንት ነው? 4.35 ማለት ነው። ይሄ ማለት ከዚህ አንስቶ እስከዚህ ሆነ ማለት ይሄኛው ሁለቱ ድምር ለምሳሌ 3.38 እና 90 ሴንቲሜትር ስትደምሩት ያለው part የሚጎላችሁ part እዚህኛው part ይቀራል ማለት ነው። ስለዚህ ከ4.35 ሲቀነሱ የሁለቱን ድምር ስታደርጉት ማንን እናገኛለን ማለት ነው? የዚችኛዋን space እናገኛለን ማለት ነው። ውድ ቻናላችን ተከታዮች፣ በዚህ መሰረት detail dimension ኦቻችን ካስቀመጥን በኋላ legend ይቀረናል ማለት ነው። Legend ኣችን እዚህ ጋር ማስቀመጥ እንችላለን። ያ ማለት building ኣችን ወይም site plan ኣችን area ውን እዚህ ጋር ማስቀመጥ እንችላለን። የ building ኣችን area እዚህ ጋር ማስቀመጥ እንችላለን። በተጨማሪ ደግሞ northing ኣችን እዚህ ጋር ማስቀመጥ እንችላለን ማለት ነው። ተመሳሳይ ደግሞ project title ኣችን እዚህ ጋር ማስቀመጥ እንችላለን። እንዲሁም drawing title ኣችን እዚህ ጋር ማስቀመጥ እንችላለን። Drawing የተሰራበትን date እዚህ ጋር ማስቀመጥ ይቻላል። በተጨማሪ scale ኣችን በስንት scale እንደሰራነው እዚህ ጋር ማስቀመጥ እንችላለን ማለት ነው። ያ ከሆነ በኋላ ደግሞ እዚህ መጨረሻ አካባቢ ላይ ደግሞ ዲዛይን ያደረገውን ስም እዚህ ጋር መጻፍ ትችላላችሁ። እንዲሁም drawing ኣችሁን አንብቦ set out የሚያደርግ ሰው ወይንም check የሚያደርግላችሁ ሰው ካለ ደግሞ እዚህ ቦታ ላይ ማስቀመጥ እንችላለን ማለት ነው። በአጭሩ እንግዲህ floor plan ለመስራት በዚህ መንገድ መስራት እንችላለን ማለት ነው። አሁን ያየናቸው በሙሉ እስካሁን normal floor plan ኡን ብቻ ነው። ያ ማለት እንዴት መቀመጥ ይችላል፣ መሬት ላይ እንዴት ማስቀመጥ እንችላለን፣ እንዲሁም partition ኦቹ እንዴት ቦታ ላይ ይቀመጣሉ፣ እንዲሁም ደግሞ dimension ኣቸው እንዴት ነው የሚቀመጠው የሚለውን እናያየን። ከዛ ቀጥሎ ደግሞ ማየት የሚጠበቅብን ይህን drawing ኣችን section ካደረግን በኋላ እያንዳንዳቸውን side ኣቸውን left side አለ፣ right side፣ front እንዲሁም rear elevation ኦቹን እነዛን ነገሮች በሙሉ ወይንም ሁሉንም side በሁሉም side rotate እያደረግን እንዴት መስራት እንችላለን የሚለውን ደግሞ በቀጣይ በምንገናኝበት class እናያለን ማለት ነው። እንግዲህ ከሞላ ጎደል ፈጠን ባለ ሁኔታ በዚህ መንገድ አይተናል።
ይሄንን pause እያደረጋችሁ እያቆማችሁ በማየት መስራት ትችላላችሁ። ያ ማለት እናንተ simple የሆነች floor plan ወስዳችሁ መስራት ትችላላችሁ ማለት ነው። እንግዲህ ለዛሬ የነበረኝ የ floor plan የመጀመሪያ ክፍል ይህን ይመስል ነበር። በሚቀጥለው ክፍል ደግሞ እነዚህን section እያደረግን left side፣ right side view ዋቸውን በደንብ እንሰራለን ማለት ነው። እንግዲህ ውድ ተመልካቾቻችን፣ ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ለዛሬው የነበረኝ ቆይታ ይህን ይመስላል። በቀጣይ በሌላ ክፍል እስክንገናኝ ድረስ መልካም ቆይታ እመኛለሁ። መልካም ጊዜ።